ፋኖ የነጻነት ታጋይ ሳይሆን የሌባ፣ የዘራፊ፣ የገዳይ፣ የጨፍጫፊ፣ የአባቶቹን ታሪክ ለመድገም በ21ኛው ክፍለ ዘመን የሚጥር የዱርዬ ስብስብ፣ የወንበዴ ስብስብ መሆኑን በዚህ ማረጋገጥ ይቻላል። ሰላም ጤና ይስጥልን። ንጹሐን የሰላሌ እናት አባቶች ከጥቂት ወራቶች በፊት ለሀገራችን ለአካባቢው ሰላም ያስፈልጋል በማለት ገበሬዎች፣ እናት አባቶች ቀንበር ሞፈርን ተሸክሞ ልጆቻቸውን በአደባባይ አውጥተው በኦሮሞ ባህል መሰረት ለሀገራችን ሰላም እንዲሰፍን በአደባባይ ወጥቶ ስለ ሰላም አቤቱታ ሲያቀርቡ ነበረ። ነገር ግን በትናንትናው ዕለት የፋኖ ጥርቅም፣ የፋኖ ስብስብ ንጹሐን ሕፃናት፣ እናት አባቶች፣ አዛውንቶችን በአሰቃቂ ሁኔታ አርደው ሂደዋሉ። በጣም ያሳዝናል። አዎ፣ ፋኖ ማለት አማራ ማለት አይደለም። ፋኖ ማለት ራሱን የቻለ የዱርዬ፣ የወንበዴ፣ የዘራፊ፣ የነጣቂ፣ የድሮ ስርዓት ናፋቂ ስብስብ። መንግስትን መቃወም ብሔርን መጥላት አይደለም። ብሔርን ነጥሎ ማጥቃት አይደለም። ስልጣን ላይ ያለ ብሔር ሳይሆን ግለሰብ ነው። ስልጣን ላይ ያለ ብሔር ሳይሆን የፖለቲካ ስትራቴጂ ነው። የፖለቲካ አስተሳሰብ ነው። ምን ነው ትናንትና 4 ኪሎ ገባለው ስትል 4 ኪሎና የድሃ ቤት ለይተህ አላወቅክም? መንግስትንና ምስኪን ድሃ ገበሬ ለይተህ ያላወቅ እርኩስ ድንቁር መሃይም፣ እንዴት ነው መንግስትንና ህዝብን ለይተህ ያላወቅከው? የ4 ኪሎ መንገድ ሲጠፋ ጭራሽ የድሃ ቤትን እየገባ ድሃ ማረድ ጀመርክ። አይ ፋኖ፣ አንተ አሁን ይዘኸው እየመጣኸው ያለው የፖለቲካ ስትራቴጂ አባቶች ሲያደርጉት የነበረው አሁን ላይ በ21ኛው ክፍለ ዘመን happen ያደርጋል ብለህ የምታስብ ከሆነ አንተ የጠነባህ፣ የገማ፣ የቆሸሽክ፣ የወረድክ የዚህ ምድር የመጨረሻ የእንስሳ መሪ ነህ ማለት ነው። ለህዝባችን በግፍ በጭካኔ ለታረዱት እህት ወንድሞቻችን ፈጣሪ ነፍሳቸውን ይማር እያልን፣ መንግስት ሆይ፣ ህዝቡ በሰላም መኖርን ነው የሚፈልገው። እነኚህ የዱርዬ የወንበዴ ጥርቅምን ስርዓት አስይዝልን። መንግስትን መቃወም ይቻላል። መንግስትን በፖለቲካ አመራር defend ማድረግ ከተቻለ በሰላም፣ ካልተቻለ በጦርነት defend።